የጨዋታ ማሟሻ። ማሟሻ ከወዲህም ከወዲያም ለመንገርም ለመዘከርም ማሟሻ። ልጄ ሕይወት እንዲኖረው ከእናቱ መነጠል አለበት ካላችሁ በጤና አድጎ በሰላም እንዳየው ጸልዩልኝ። በውበታቸውና በሙያቸው የሚደነቁት ወይዘሮ ወለተ ጊዮርጊስ ከንጉሥ ሳህለሥላሴ ልጅ ከራስ ዳርጌ ጋር የሕግ ጋብቻ ባይኖራቸውም እንደ ሚስት አብረው በመኖር አንድ ወንድ ልጅ ወልደውላቸዋል። እኚህም ከራስ ዳርጌ የተወለዱት ኋላ ስመጥር ጀግና ሆነው አባ ቀትር የተባሉት ደጃዝማች ደስታ ዳርጌ ናቸው ይላሉ አምባሳደር ዘውዴ ተፈሪ መኮንን ረጅሙ የሥልጣን ጉዞ በተባለው መጽሐፋቸው። ምኒልክ ኃይለ መለኮትና ዳርጌ ሳህለ ሥላሴ በአጼ ቴዎድሮስ ተይዘው መቅደላ በሚኖሩበት ዘመን ወይዘሮ ወለተ ጊዮርጊስ እስረኞቹን ለመጠየቅና በዚያው አካባቢ ማረፊያ ቦታ አግኝተው ስንቅ ለማቀበል አስበው በ1853 ዓ ም ከሸዋ ተነስተው ወደ ጎንደር ረጅም ጉዞ ጀምረው ነበር። ወለተ ጊዮርጊስ እንደ ሚስት ሆነው አብረዋቸው የኖሩትን ራስ ዳርጌንና ከእሳቸው የወለዷቸውን ልጃቸውን ደጃዝማች ደስታን ለማየት ጓጉተው ወደ መቅደላ በሚጓዙበት ጊዜ በመንገዳቸው ላይ ከወሎ ግዛት ሲደርሱ ያልጠበቁትና ያላሰቡት ነገር አጋጠማቸው። ሼህ አሊ የተባሉ የወረኢሉ ባላባት በወይዘሮ ወለተ ጊዮርጊስ ውበት ተማርከው በግዴታ ጠልፈው ሚስት ይሆንሻል በማለት ከጀመሩት ጉዞ አቋረጧቸው። በዚያን ሰዓት ወይዘሮ ወለተ ጊዮርጊስ የሼህ አሊን ፍላጎት ከመፈጸም በስተቀር ሌላ የመከላከያ አቅም አልነበራቸውም። ወለተ ጊዮርጊስ በተጠለፉ በ10ኛው ወር ከሼህ አሊ የጸነሷት ሴት ልጅ ስትወለድ የሽመቤት ተብላ ተሰየመች። ወይዘሮ ወለተ ጊዮርጊስ ከወረኢሉ ባላባት ከሼህ አሊ የወለዷትን ሴት ልጅ ይዘው ሸዋ ለመመለስ የቻሉት አጼ ምኒልክ ከቴዎድሮስ አምልጠው ከተመለሱ ከአንድ ዓመት በኋላ ነው። በዚህ ጊዜ ሕፃኗ የሽመቤት የ4 ዓመት ልጅ ነበረች። የሽመቤት በራስ ዳርጌ ቤት እያደገች ዕድሜዋ ለአቅመ ሔዋን ሲደርስ በተወለደች በ12 ዓመቷ ዳርጌ ሳህለሥላሴ የእህታቸው የተናኘ ወርቅ ልጅ ለሆኑት ለመኮንን ወልደ ሚካኤል ኋላ ራስ ዳሯት። ወይዘሮ የሽመቤት ከባለቤታቸው ከራስ መኮንን ጋር የነበራቸው ትዳርና ሕይወት ምቾትና ሰላም ያለው በመሆኑ ሲደሰቱ በየዓመቱ የሚጸንሱት ልጅ ስለሚሞትባቸው ሐዘንና ሰቀቀን ሳይለያቸው ኖረ። በ1884 ዓ ም ለዘጠነኛ ጊዜ መጸነሳቸው ሲታወቅ የሼሆቹም ሆኑ የገዳሙ ትንቢት ተናጋሪዎች ይህ የተጸነሰው ሕፃን በደህና ወደዚህ ዓለም ለመምጣት ጌታ ፈቅዶለታል፣ እንደተወለደ ከእናቱ ተነጥሎ ለብቻው በልዩ ጥንቃቄ እንዲያድግ ያስፈልጋል። ከብዙ ሰው ዓይን ተሰውሮ ካደገ በኋላ ብዙ ፈተናዎች አሳልፎ አንድ ቀን ባልተጠበቀ ጊዜ የቅድመ አያቶቹን ዘውድ ለመውረስ ይበቃል ብለው ነበር ይባላል። ሐምሌ 16 ቀን 1884 ዓ ም ሌሊት ወይዘሮ የሽመቤት ተፈሪ የተባለውን የበኋላውን አፄ ኃይለ ሥላሴ ወንድ ልጅ በደህና ሲገላገሉ ወዲያው እናቱ ሳያዩት በሱፍ ጨርቅ ተጠቅልሎ በአገልግል ውስጥ ተደርጎ ለማደጊያ ወደ ተዘጋጀለት ስውር ቦታ ተወሰደ። የጻድቁ የአቡነ ተክለ ሃይማኖት ልዩ አማኝ የሆኑት ወይዘሮ የሽመቤት ለመጀመሪያ ጊዜ በደህና የተገላገሉትን ሕፃን ልጃቸውን ካላሳያችሁኝ ብለው አላስቸገሩም። ልጄ ልጅ በደህና ወልጄ ታቅፌ ለማሳደግ ስፈልግ ብዙ ተሰቅቄያለሁ። ይህ ዘጠነኛው ጽንሴ እጅግም አላስቸገረኝም ነበር። ሕይወት እንዲኖረው ከእናቱ መነጠል አለበት ካላችሁ በጤና አድጎ በሰላም እንዳየው እናንተም ጸልዩልኝ ብለው ዝም አሉ። ስለ ልጅነታቸው ግርማዊ ቀዳማዊ አፄ ኃይለ ሥላሴ።
በሕፃንነት ወራታችን መርጠን አንጫወትም። ያንኑ ሕፃናቶች የሚጫወቱትን ከፍም ስንል እንደ ኳስ ጨዋታ፣ እንደ ጊጤ ጨዋታ በመሯሯጥ፣ ከዚያም ከፍ ስንል በፈረስ መጋለብ፣ እንደዚህ ያለውን ከዚያው ከጓደኞቻችን ጋር የሆኑ ጨዋታችን። ያን ጊዜ የማናፈቅራቸው ጨዋታዎች ስንጣላ ተማተን ሲያሸንፉን ወይም ብናሸንፋቸውም በመጣላት ያለ ጨዋታ ሁሉ ደስ አያሰኘንም ነበር።
ያን ጊዜ በሕፃንነት እነሱም ቢሆኑ እኔም ራሴ ቢሆን ጠባያችንን አንመራመርም። ጠባያችን እንደዚያው እንደ ሕፃናቶች እንደሚያድጉት እያደገ ሄደ፣ ወደ ሌላ ተለወጠ፣ ወደ ትላቅነት። የምንለብሰው ልብስ ልክ የሀገራችን ሕፃናቶች እንደሚለብሱት እንደ ዛሬው ዘመናዊ ያልሆነ ለሁላችንም የሚደርሰን እኩል ነው። ያንኑ አይነት ነበር የምንለብሰው እንጂ የተለየ አንለብስም ነበር። ነጭ ልብስ ይለበሳል። ለሕፃናት እንደሚሰጠው ዥጉርጉር ቀለም ያለውም ሲሰጥ ያንንም እንለብሳለን። ያን ጊዜ የሚያለብሱን ናቸው እንጂ ደስ የሚላቸው እኛ የምንመርጠው ብዙ ነገር የለም። ያንኑ ግን የተዥጎረጎረውን ስንለብስ ደስ ይለናል።
የኢትዮጵያ ሕዝብ ለእሱ እንዳይገዛ ውጉዝ ነው። የኢትዮጵያ መሬት እንዳትቀበለው የተገዘተች ትሁን። አቡነ ጴጥሮስ በ1928 ዓ.ም. ሐምሌ 22 ቀን በፋሽስት የተገደሉ ጳጳስ ናቸው። በ1885 ፍቼ ከተማ ተወለዱ። ስማቸውም ኃይለ ማርያም ነበር። በ1921 ዓ.ም. በእስክንድሪያ ቅዱስ ማርቆስ ከአራት ጳጳሳት ጋር ሲሾሙ ስማቸው ጴጥሮስ ተባለ። ሚያዝያ 27 ቀን 1928 ዓ.ም. አዲስ አበባ በኢጣሊያ ወታደሮች ከተያዘች ጀምሮ ሰላም አልነበረችም። አርበኞች አንድ ቀን ከተማይቱን ይዟታል እየተባለ የሚፈራ ነበር። እንደተፈራውም አልቀረ። በሰሜናዊ ምዕራብ በኩልና በደቡባዊ ምስራቅ በኩል ተወረረች። ኢትዮጵያውያኑ 2 ቀን ሙሉ በጀግንነት ተዋግተው በጦርነቱ አቡነ ጴጥሮስ ተማረኩ። እንደ አውሮፓ አቆጣጠር ጁላይ 30 ቀን በጳጳሱ ላይ የተቋቋመው ችሎት ሕዝብ በተሰበሰበበት በአደባባይ እንዲገደሉ ፈረደ። ፓጃሊ የተባለ የዚያን ዘመን ኢጣሊያዊ ጋዜጠኛ በጻፈው መጽሐፍ እንዲህ ብሏል ይለናል ጋሽ ጳውሎስ ኞኞ። አቡኑ ሲገደሉ በዚያው ነበርኩ። ጴጥሮስ ረጅምና ብሩህ ገጽታ ያላቸው ናቸው። ጥቁር ካባ ለብሰዋል። በጉዞ ምክንያት ልብሳቸው ሁሉ በጭቃ ተበላሽቷል። የሆቴል ቤቱ ጌታ ግሪካዊው ማንድራኮስ የአቡኑን ንግግር ለጋዜጠኞች ያስተረጉም ነበር። የሞት ፍርዱ በተነበበላቸው ጊዜ በጸጥታ አዳመጡ። በቀኝ እጃቸው በሰማያዊ ጨርቅ የተሸፈነ መስቀል ይዘዋል። የሞት ፍርዱ ከተፈረደ በኋላ የመግደያ ቦታ ተዘጋጅቶ ጴጥሮስ ተወሰዱ። ፊታቸውን ወደ ተሰበሰበው ሕዝብ አድርገው ቆሙ። በሕዝቡና በጴጥሮስ መሃል የአገር ተወላጅ ወታደሮች ቆመው ሕዝቡ እንዳይጠጋ ይከላከላሉ። ካራቢኒየሮቹ ከቦታው ሲደርሱ አንድ አስተርጓሚ ተጠግቶ ዓይንዎ እንዲሸፈን ይፈልጋሉን አላቸው። እሳቸውም ሲመልሱ የእናንተ ጉዳይ ነው፣ እንደወደዳችሁና እንደፈለጋችሁ አድርጉ፣ ለእኔ ማንኛውም ስሜት አይሰጠኝም አሉ። ከዚህ በኋላ ጴጥሮስ ፊታቸውን ወደ ግድግዳው እንዲያዞሩ ተደረገ። እሳቸውን ቀድሞ በመግደል ክብር የሚፈልጉት 8 ካራቢኔሮች ከጴጥሮስ 20 እርምጃ ያህል ርቀው በርከክ አሉ። ባስተኳሹ ትእዛዝም ተኮሱ። ጴጥሮስ ጀርባቸው በጥይት ተበሳሳና ከመሬት ላይ ወደቁ። ወዲያው አንድ ኢጣሊያዊ ካፕቴን ሐኪም ሬሳቸውን መረመረና ይሄ ቄስ አልሞተም ብሎ ተናገረ። የካራቢኔሮቹ መኮንን ተጠግቶ 3 ጥይት ተኩሶ ራሳቸውን ደበደበና ጨረሳቸው። ሬሳቸውም ከከተማ ውጪ ተወስዶ በምስጢር ተቀበረ በማለት ጽፏል ይላል። ዜና ቤተ ክርስቲያን ጋዜጣ እንደጻፈው የመግደያ ስፍራ ሲደርሱ አራቱን ማዕዘን በመስቀላቸው ባረኩ። በሕዝቡም ፊት ቆመው እንዲህ አሉ። ፋሽስቶች የአገራችንን አርበኞች ሽፍታ ቢሏቸው እውነት አይምሰላችሁ። ሽፍታ ማለት ያለ ሀገሩ መጥቶ የሰውን ሀገር የሚወር ይህ በመካከላችሁ የቆመ አረመኔው የኢጣሊያ ፋሽስት ነው። የኢትዮጵያ ሕዝብ ለእሱ እንዳይገዛ ውጉዝ ነው። የኢትዮጵያ መሬት እንዳትቀበለው የተገዘተች ትሁን ብለው ተናገሩ። የከተማን ቦታና ትርፍ ቤት የመንግሥት ንብረት ለማድረግ የወጣ አዋጅ። የጊዜያዊ ወታደራዊ መንግሥት ወይም የጊዜያዊ ወታደራዊ አስተዳደር ደርግ ሐምሌ 19 ቀን የከተማ ቦታና ትርፍ ቤቶችን አዋጅ አወጣ።
የለውጡ ደጋፊ የነበሩትና ሊሆኑ ይችሉ የነበሩትን ድሃ፣ ዝቅተኛና መካከለኛ ማኅበራዊ ክፍሎች በመላ በከባድ የነካ አዋጅ የነበረውም ያህል በከተሞች ውስጥ ተቃዋሚውንም ሰፈር ያበራከተ ሆነ ይላሉ አንዳርጋቸው አሰግድ በአጭር የተቀጨ ረጅሙ ጉዞ በሚለው መጽሐፋቸው። አዋጁ እንደሚታወሰው የከተማ ቦታን ያለአንዳች የካሳ ክፍያ የመንግሥት ንብረት ያደረገ፣ የትርፍ ቤቶችን በመንግሥት ቁጥጥር ስር ያዋለ፣ የከተማ ዛፍንና የዛፍ ተክሎችን የመንግሥት ንብረት ያደረገ፣ የከተማ የመሬት ይዞታን በ500 ካሬ ሜትር የወሰነ፣ የአከራይ ተከራይ ግንኙነቶችን የሰረዘ፣ እንደዚሁም ተከራይ ለአከራይ ያልከፈለውን የክራይ ውዝፍ ወይም ሌላ ዕዳ የፋቀ ነበር። አዋጁ በተጨማሪም ግን የከተማውን በዝባዥና ተበዝባዥ የሚላቸውን መደቦች በቁመና ሰንጥቆ የስሙኒና የ50 ሳንቲም አከራዮችንና የሺና የ2000 ብር አከራዮችን በአንድነት በዝባዦች ያደረጋቸው ነበር። በአንጻሩ የስሙኒና የ50 ሳንቲም ተከራዮችንና የሺ 2000 ተከራዮችን በአንድነት ጨፍልቆ ተበዝባዦች ያደረጋቸው ነበር። በዚህም አይነት አከራዮች ከተባሉት በዝባዦች መካከል ብዙሃኑን የዕለት ኑሮ መደጎሚያ እንኳን ሲነሳቸው፣ ሌሎቹን በ250 ብር ገቢ ወሰናቸው። በቀበሌዎች የመደራጀትን መብት በሚመለከትም በኩል የቀድሞ አከራዮች የቀበሌ ማኅበሮች አባል ለመሆን ቢችሉም እስከ አንድ ዓመት ጊዜ ድረስ የመምረጥና የመመረጥ መብት የሌላቸው መሆኑን ደነገገ። በሌላ አነጋገር በስሙኒ አከራይ የነበረው በዝባዥ ተብሎ የመደራጀት መብት የተነፈገበትና በሺህ ብር ይከራይ የነበረው ተበዝባዥ ተብሎ የመደራጀት መብትን ለመጎናጸፍ የቻለበትን አስደናቂ አሰላለፍ አስፍኖ የደመደመ ሆነ። እዚህ ላይ አንድ ትዝ የምትለኝ ታሪክ አለች ብለው ይቀጥላሉ አንዳርጋቸው አሰግድ። በናዝሬት ትምህርት ቤት ነው የቀበሌ ማኅበር እንዲቋቋም ተጠርተን ነዋሪዎች ተሰብስበናል። የመንግሥት ተወካዮች ማብራሪያቸውን ከሰጡ በኋላ አከራዮች በዚህ ተከራዮች በዚያ ተብለው ተለዩ። ኃይሌና እኔ፣ ኃይሌ ፊዳ ማለታቸው ነው። ኃይሌና እኔ ከተከራዮች ሰፈር ቆምን። በዚሁ እንዳለን አከራዮች የተባሉትን አሻግሬ ስመለከት ወይዘሮ ድማሜን አየኋቸው። ወይዘሮ ድማሜ እኔ ገና ትንሽ ልጅ ሳለሁ በሁለት ላሞቻቸው ለሰፈሩ ወተት በመሸጥ የሚተዳደሩ ነበሩ። ባለቤታቸው አቶ ፈረጃ እንጨት ፈላጭ ነበሩ። እንዲያ እንዲያ ብለው አንዲት ዛኒጋባ የቀለሱ፣ በዚህም በአከራይነት የተመደቡ። ታሪኩን ለኃይሌ አጫውቼው አቀረቀርን። ከወይዘሮ ድማሜ በታችና ከሳቸው ትንሽ ከፍ ያለ ገቢ የነበራቸው ስንት መቶ ሺህ በአዲስ አበባ ነበሩ። የክፍላተ አገሩ ከተሞች አከራይ በዝባዦች ስንት ሚሊዮን ነበሩ ይላሉ አንዳርጋቸው አሰግድ በአጭር የተቀጨ ረጅሙ ጉዞ በሚለው መጽሐፋቸው።